بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. إن شاء الله ما هي السلفية، የሰለፎች መንገድ፣ የደጋግ ሰለፎች፣ የደጋግ ቀደምት ዑለሞቻችን፣ ሰሓቦቻችን፣ ታቢዕዮቻችን መንገድ እንዴት ነው እያልን እየፈተሽን እየተማርን ነው። አልሐምዱሊላህ። በዛሬው ክፍል 10 ፕሮግራም እንግዲህ የሰለፎቻችን ምልክቶቻቸው እንዴት ነበሩ፣ የሰለፎች መለያ ባህሪያቶች ምን ምን ነበሩ የሚሉትን ኢንሻአላህ አቀርብላችኋለሁኝ። ከዚያ በፊት እንግዲህ በትናንትናው ፕሮግራማችን ማለት ነው የሰለፎቻችንን መንገድ መከተል የሚያጎናጽፈውን ትልቅ ትሩፋት በሁለት ክፍሎች ለመማር በቅተናል። ሙስሊም በተቅሊድ የሚመራ አይደለም ብለናል። ጭፍን ተከታይ አይደለም። ቁርአንና ሐዲስን የመሰለ ትልቅ መረጃ እስልምና አጎናጽፎናል። አልሐምዱሊላህ። ማንም ሰው ርካሽ ነገሮችን ተጠቅሞ ሰዎችን፣ ኡስታዞችን፣ ዑለሞችን አንቋሾ ስም ለጥፎ በትክክለኛ የሰለፎች መንገድ እየተጓዝሽ እየተማርሽ ባለሽበት ሁኔታ እምነትሽን ሊቀማሽ አይገባም። ይሄ ሁላችንም ዲናችንን መጠበቅ አለብን። አሕባሹ መጥቶ፣ ሶፊያው መጥቶ፣ ተብሊጉ መጥቶ፣ ሌላም የጥመት አንጃዎች መጥተው ማይሆኑ ነገሮችን ብዥታዎችን ፈጥረው ከትክክለኛው ሲራጠል ሙስተቂም፣ ከቀጥተኛው መንገድ፣ ከሰለፎቻችን መንገድ እንዲሁ በቀላሉ ይህንን ዱንያና አኼራን የመሰለ አገርን የሚያስተካክልልንን ትክክለኛውን መንገዳችንን በቀላሉ ልናጣው አይገባም ማለት ነው። በመሆኑም እየተጓዝንበት ያለው መንገድ ምን ያክል የጠራ እንደሆነ ልንረዳ ይገባል ማለት ነው። መቼም ሁላችንም በአንድ ምሳሌ ይህን ጉዳይ ማየት እንችላለን። አንድ ሰው ወደ ትውልድ ሀገሩ ለመሄድ ይፈልጋል። ስለዚህ መናኸሪያ ሄደ። መናኸሪያ ሲሄድ ብዙ ተጣሪዎች አሉ ወደ ተለያየ ሀገሮች ማለት ነው። ነገር ግን ሰውየው የሚሄድበትን ሀገር ትቶ ወደማያውቀው ሀገር ከሄደ ሰውየው በትክክለኛው ጎዳና ወደሚፈልግበት ሀገር እየሄደ አይደለም ማለት ነው። ልክ የሰለፎችን መንገድ እንደዚሁ ነው። አላህ በጣም በጣም በሚገርም ሁኔታ ነግሮናል። ወላሂ ሱብሃነላህ። ይህንን የሚረዱት ኡሊል አልባብ ናቸው፣ የልቦና ባለቤቶች። በሱረቱል አንዓም አንቀጽ 153 ላይ ሁሉም ነገር ተጠናቋል። ወአነ ሃዛ ሲራጢ ሙስተቂማ ፈተቢዑህ ብሎ አላህ ትልቁ ወስያውን አስቀምጦልናል ማለት ነው። መንገዴ ያ ነው። የትኛው? ነቢዩ ዓለይሂ ሰላቱ ወሰላም፣ ሰሓቦቻቸው፣ እንዲሁም ታቢዕዮቻቸው፣ ከዚያም በኋላ ደግሞ እነርሱን በመልካም የተከተሉት ትውልዶች የመጡባት ትክክለኛዋ የተውሂድ መንገድ ያቺ ናት። ብዙ መንገዶች አሉ። ልክ በመኪናው እንደመሰል ነው ማለት ነው። መናኸሪያ ውስጥ የተለያየ ሀገር ነው የሚጠራው ሁሉም። ምክንያቱም ለራሱ ትርፋማ ለመሆን ማለት ነው። መኪናው እንዲሞላለት ሁሉም ይጣራል። Just ሁሉም የጥመት አንጃም ተከታዮችን ለማፍራት በውሸት በባጢል ሁሌም ይለፈፋል። የሚጠለፉ ሰዎች አሉ። ሱብሃነላህ። ከነዚያ ላለመሆን ሁሌም የሰለፎችን ፈህም፣ የሰለፎችን ግንዛቤ ልንታጠቅ ይገባል ማለት ነው ያ ጀማዓ። ሌላው በትናንትናው ፕሮግራማችን በዋናነት የሁለቱንም ሀገሮች ስኬትና ደስታ ለማጣጣም የሰለፎችን መንገድ መከተል ምንም አይነት አማራጭ የሌለው ጉዳይ ነው። በአኼራም ይሁን በዱንያ ስኬታማ ለመሆን ከፈለግሽ እህቴ፣ ሰለፎችሽ በመጡበት መልኩ ዲንሽን ለመተግበር ጥረት ማድረግ አለብሽ። በጣም የሚገርም ነው። ሂጃቦቻችንን፣ ኒቃቦቻችንን፣ ጅልባቦቻችንን ብናይ ሰለፎቻችን እንዴት ነበሩ መፈተሽ መማር ይኖርብናል። በመሰለኝ ደሳለኝ አይደለም። ሂጃቡ fashion show አይደለም። ኒቃቧ ሱብሓነላህ ልክ ፋሽን በቃ የአይን ውበትን በሚያሳምር መልኩ ነው የምትሰራው። ሱብሓነላህ። እንግዲህ ሂጃብ ማለት ትልቅ ትልቅ የሐያ፣ የአይን አፋርነት፣ የጥብቅነት፣ የዒፋ ልብስ ነው እያልን ነገር ግን አትኩሮትን እንዲስብ፣ ትኩረት እንዲስብ፣ more beautify እንዲያደርገን፣ እኛን የበለጠ በሰዎች ዘንድ እይታ ውስጥ እንድንገባ እንዲያደርገን አድርገን ነው የምንለብሰው ብዙዎቻችን። ሰለፎቻችን ግን በዚህ አይነት መልኩ አልነበር የሚጓዙት። እያንዳንዱ ፈርጅ ሰላትን በተመለከተ ዒባዳዎቻችንን እያወጣን እየነቀስን የእኛን የሰለፎቻችንን እያወዳደርን ስህተቶቻችንን እየጠገንን እየነቀስን ወደ ትክክለኛው የሰለፎች ጎዳና መግባት ይሄ ብቸኛው አማራጫችን ነው። የዱንያንም ይሁን የአኼራን ደስታ የምንፈልግ ከሆነ ማለት ነው ኢንሻአላህ። በአኼራም እንደዚሁ እውር ሆኖ መቀስቀስ ሱብሓነላህ፣ አላሁ አክበር። ብዙ ነገሮች እንግዲህ በአኼራ በአላህ ሱብሓነሁ ወተዓላ ቁጥጥር ስር ነው የሚውሉት። ምናልባት ዱንያ ላይ ለጊዜውም ቢሆን አላህ ሱብሓነሁ ወተዓላ በእኛ ቁጥጥር በእኛ እንቅስቃሴ እንዲሰሩ ያደረጋቸው አይኖቻችን፣ እጆቻችን በእኛ ትዕዛዝ ስር ናቸው። ዱንያም ላይ ቢሆን በአጠቃላይ ማዕቀፉ እያንዳንዱ እንቅስቃሴ በአላህ ሱብሓነሁ ወተዓላ ቁጥጥር ስር መሆኑ ይታወቃል። ነገር ግን መርጦ ከመስራት ጋር አላህ ሱብሓነሁ ወተዓላ በአማና ሰጥቶናል እነዚህን የስሜት ህዋሳቶቻችንን። ነገ በአኼራ ግን አላሁ አክበር እኛ አይደለም የምናዛቸው። አላህ ሱብሓነሁ ወተዓላ እግርሽ እንዲናገር ያደርገዋል። ቆዳሽ ሐታ የውመ ነኽቲሙ ዐላ አፍዋሂሂም ወቱከሊሙና አይዲሂም ይላል አላህ ሱብሓነሁ ወተዓላ። አፎቻቸውን አሽገን እግሮቻቸው ቆዳዎቻቸው በሚናገሩበት ሰዓት ይላልና የዚያን ጊዜ አይናችንን በትክክለኛው ተውሂድ፣ በትክክለኛው ፍኖት፣ በሰለፎች መንገድ ላይ አላህ ስብሓነሁ ወተዓላን በሚገባው መልኩ አምልከን በትክክለኛ ተውሂድ ላይ በትክክለኛ ኢዕቲቃድ ጋር ከአላህ ጋር ካልተገናኘን ወነሕሹሩሁም የውመል ቂያመቲ አዕማ ይላል። ወነሕሹሩሁ የውመል ቂያመቲ አዕማ። አላሁ አክበር። እውር አድርገን እንቀሰቅሳቸዋለን ይላል አላህ ስብሓነሁ ወተዓላ። ይሄ ሁሉ የመጣው በምንድን ነው? የሰለፎቻችን መንገድ በመሳት ትክክለኛውን ሲራጠል ሙስተቂምን ትክክለኛውን መንገድ ባለመከተል የመጣብን ጣጣ በመሆኑ ነው። አተመስኩ ሙተቢዑን ገይሩ ሙዕሪድን ይላል። በትክክለኛው የሱና መንገድ ላይ ይዞ መሄድ ሙተቢዕ ነው የሚያስብለው፣ ሙዕሪድ አያስብለውም። ሰውየውን ያገለለ ወይም ያፈነገጠ አይደለም ማለት ነው። ፈሁወ ዛኪሩን ሊረቢህ፣ ይህ ሰው አላህን የሚያስታውስ ጌታውን የሚገዛ ነው። ለዛ ነው ወመን አዕረደ ዐን ዚክሪ አለ። አዚክሩ ሁወ አልቁርአን፣ ከቁርአን ያፈነገጠ ቁርአንን ወደ ጎን ያለ ሰው አላህም ይረሳዋል። ፈኢነ ለሁ መዒሸተን ضንካ፣ ጨለማ የሆነ ህይወት ይኖረዋል አለ አላህ። ሙተቢዑ ሊነቢይህ ሰለላሁ ዐለይሂ ወሰለም ሊዛ ፈሁወ መውዑዱን ቢነዒም ልሙቂም፣ ዘውታሪ በሆነ በማያልቅ ዘላለማዊ በሆነ ኒዕማ ውስጥ ችሮታ ውስጥ ይሆናል ማለት ነው። ወልአጅሩል ዓሚም ጠቅላይ በሆነ አጅር ላይ ሁሉንም አይነት ጸጋዎች በሚያገኝበት ሁኔታ ላይ ይሆናል ማለት ነው። በሰለፎች መንገድ ላይ፣ በነቢዩ ዓለይሂ ሰላቱ ወሰላም መንገድ ላይ የጸና ቁርአንን ሐዲስን ተግባራዊ የሚያደርግ ከሆነ ይላል አላህ በቁርአኑ። እንደዚሁም ቲልከ ሑዱዱላህ ወመን ዩጢዕ ላህ ወረሱለህ። አላህ እንግዲህ አላህ የራሱ የሆነ ወሰን አብጅቷል። ትልቁ ወሰኑ እሱ ባዘዘው መንገድ ላይ መጓዝ ነው። እሱ ከከለከለው ቦታ ላይ መራቅ ነው። ይህንን የምናገኝበት ብቸኛው መንገድ ደግሞ የሰለፎቻችን መንገድ ነው። ሰለፎች የመጡበት መንገድ ነው። ቲልከ ሑዱዱላህ፣ ይህ የአላህ ወሰን ነው። ወመን ዩጢዕ ላህ ወረሱለሁ፣ አላህንና መልእክተኛውን የሚታዘዝ ዩድኺልሁ ጀናቲን ተጅሪ ሚን ተሕቲሃ አልአንሃሩ ኻሊዲነ ፊሃ፣ አላህ በጀነት ያስገባዋል ከስሮቿ ወንዞች የሚፈሱባት የሆነች ጀነት፣ ኻሊዲነ ፊሃ፣ በዚያችም ዘውታሪ ሲሆኑ፣ ወዛሊከ አልፈውዙ ልዓዚም፣ ይሄ ትልቅ ስኬት ነው። ይሄ ትልቅ ሽልማት ነው። አላህ ይወፍቀን። በሱረቱ ኒሳ አንቀጽ 13 ላይ አላህ ይህንን ቃል ኪዳን ገብቷል። ነገር ግን ለእያንዳንዱ ነገር ሁዱድ አለው፣ ወሰን አለው። እንዲሁ ዝም ብለን በመሰለኝ ደሳለኝ የምንፈጽመው ዒባዳ የለም እስልምና ውስጥ። በፈህሙ ሰለፍ በመጓዝ ነቢዩ ዓለይሂ ሰላቱ ወሰላም በዚህ ዙሪያ ምን አሉ? የትኛው ነው ትክክለኛው አካሄድ? ሰለፎቻችን በምን አይነት መልኩ ተረዱት? ይሄ ሁላችንም ተግባራዊ ልናደርግ የሚገባን ትልቁ ነጥብ ነው። እዚህ ማሂየ ሰለፊያ፣ ሰለፎቻችን እነማን ናቸው የሚለውን ጉዳይ ስናይ፣ ሌላው ማንሳት የምፈልገው ነጥብ ምንድን ነው? ሰለፎቻችን በመካከላቸው የተለያዩ ውዝግቦች፣ የተለያዩ አለመስማማት፣ ግጭቶች ሲነሱ ፈጥነው ወደ አላህ ኪታብ ቁርአንና ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ነበር የሚመጡት። ይህን እንዲያደርጉ የሚያስገድዳቸው ደግሞ ራሱን የቻለ የቁርአን አያ አለ። ይሄ ነው የሚፈለገው። በትክክል በቁርአን የሚያምንም ሰው በቁርአኑ ይዳኛል፣ ከቁርአን ጥላ ስር ይውላል። ነገር ግን ባጉል ትዕቢት፣ በደራ ሱብሓነላህ፣ ባጉል ወገንተኝነት፣ በጭፍን ተከታይነት ብሎም በከፍተኛ ሁኔታ በእውቀት ማነስ ብዙዎቻችን የሸይጣን ኢላማ ውስጥ እንገባለን። ብሎም ከኢላማነት መግባትን በተጨማሪ መሳሪያ እንሆናለን። ወንድሞቻችንን እንጎዳለን። በሌሉበት ባልዋሉበት እንፈርጃቸዋለን። በማንኛውም ወገን ይሁን ማለት ነው። ሱብሓነላህ። አላህ ግን በቁርአኑ ምን አለ? ፈኢን ተናዘዕቱም ፊ ሸይኢን፣ ፊ ሸይኢን ነው ያለው። በአንዳች ነገር፣ በዓቂዳ ጉዳይ ሊሆን ይችላል፣ በሙዓመላት ሊሆን ይችላል፣ በተለያዩ አሕካሞች ሊሆን ይችላል፣ personal በግላዊ ጉዳይ ሊሆን ይችላል፣ በተለያየ አኽላቅ ሊሆን ይችላል፣ በቢድዓ ጉዳይ ሊሆን ይችላል፣ በወላ እና በራእ ጉዳይ ሊሆን ይችላል። በአጠቃላይ ዓም በሆነ ጉዳዮች ማለት ነው። في شيء በአንዳች ጉዳይ አለ አላህ፣ فردوه መልሱት። ለምን? በቁርአን ውስጥ ምንም የቀረ ጉዳይ የለም። ነቢዩም ሰለላሁ ዐለይሂ ወሰለም ያልዳሰሱት ጉዳይ ነጥብ የለምና እዚያ ውስጥ ታገኙታላችሁ ለእያንዳንዱ ነገር ማለት ነው። ኢለላሂ ወረሱል፣ ወደ አላህና ወደ መልእክተኛው መልሱት። በእነርሱ መመሪያዎች ጥላ ስር ያን ጉዳይ ፈትሻችሁ ስምምነት ላይ ድረሱ ነው። إن كنتم تؤمنون بالله واليوم الآخر፣ እውነተኛ አማኞች እንደሆናችሁ ይላል። إن كنتم تؤمنون بالله፣ በአላህና በመጨረሻው ቀን የምታምኑ ከሆናችሁ ወደ ቁርአንና ሐዲስ መልሱት ጉዳዩን ይላል።
እንመልሰዋለን ግን እኛ አላሁ አክበር፣ አንቺ እንደዚህ፣ አንቺ አክራሪ፣ አንቺ በቃ ስም ተለጣጥፎ ተሰዳድቦ በቃ ብሎክ መደራረግ መኮራረፍ ብቻ ነው የኛ ስራ። ይሄ ግን የእስልምና አካሄድ አይደለም። ሰለፎቻችን በዚህ አይነት መልኩ አልነበረም። ኢንሻአላህ በሚቀጥለው ሰለፎቻችን በመካከላቸው ችግሮችን በምን አይነት መልኩ ይፈቱ ነበር የምንመጣበት ርዕስ ነው። ኢማም ኢብኑል ቀይም አሪሳለቱ ተቡኪያ በተባለ መጽሐፍ ላይ ይህንን አያ አስመልክተው ምን ይላሉ? ከገጽ 76 ከ75 እስከ 76 አካባቢ ላይ ተጠቅሷል። ይሄ ኪታብ ወደ መሃል ገባ ብዬ ነው የማየው። አሁን ያለውን ዋቂ ይጠቁመናል ይሄ መጽሐፍ ላይ። በጣም የሚገርም ኪታብ ነው። ኪታብ ኢማም ኢብኑል ቀይም በሚገርም ሁኔታ ነው እንግዲህ እጅግ በጣም አስተዋይ የሆኑ በጣም የረቀቀ እውቀት ያላቸው ወደፊት የሚመጣውንም ነገር ራሱ አላህ ስብሓነሁ ወተዓላ እውቀቱን ሰጥቷቸው የመረዳት ብቃት እንዳላቸው ያሳዩበት ነጥብ ነው እዚህ ላይ የተጠቀሰውና ምን ይላሉ እሳቸው? ወመን ተደበረ ለዓለመ ወሹሩረ ይላሉ። አሁን የዓለምን ያለችበትን ተጨባጭ ያስተነተነ ወሹሩረ ያሉ ሸሮችን ያሉ ተንኮሎችን ያስተዋላሉ። አልዋቂዓተ ፊህ አሁን በተጨባጭ እያየናቸው ያሉ ማለት ነው የመጡ ዓለም ላይ እየተከሰተ ያለውን ተንኮልና ሸር ያየ ሰው አሉ። እነዚህን ጉዳዮች ያስተነተናቸው አሉ። እንደው ምንድን ነው ነገሩ? እዩት። ወላሂ ሱብሓነላህ፣ ሶሪያ ላይ እንሂድ ያለውን ሱብሓነላህ ሰብአዊ ቀውስ፣ አላሁ አክበር። ወደ በርማ እንመልከት፣ ወደ ፍልስጤም ያለውን ጉዳይ እንየው። በአጠቃላይ ዓለም አልኢስላም ኢራቅ ውስጥ በተለያዩ ፊ አቅጣሪ ልዓለም በተለያዩ የዓለማት ክፍል ውስጥ ያሉትን ጉዳዮች ስናያቸው ያሉትን እልቂቶች ያሉትን በደሎች ስናያቸው ምን ይላሉ? ዓሊመ አነ ኩለ ሸይእን ፊል ዓለሚ ሰበቡሁ መኻለፈቱ ረሱሊ ሰለላሁ ዐለይሂ ወሰለም። ዋናው ሁሉም ዙሮ ዙሮ ሚዲያውም የተለያዩ የሚመለከታቸው አካላቶችም የተለያየ ስያሜ ይስጡት እንጂ ዋናው ምክንያት ዋናው የዚህ እልቂት ምክንያት ምንድነው? መኻለፈቱ ረሱል ሰለላሁ ዐለይሂ ወሰለም፣ መልእክተኛውን መኽለፍ ላይ ነው። ቁርአንን ወደዚህ ያመጣል። የሰለፎችን መንገድ ትቶ የራስን ስሜትና ሀዋ የቢድዓን መንገድ መከተል ነው ይላሉ። ወልኹሩጅ አን ጣዓቲ ከነቢዩ ትዕዛዝ ማፈንገጥ ነው አሉ። ምክንያቱም ወኩሉ ኸይሪን ፊል ዓለሚ ሰበቡሁ ጣዓቱ ነቢይ ሰለላሁ ዐለይሂ ወሰለም። በዓለም ላይ ያሉ መልካም ነገሮች በጎ ነገሮችን ስናይ ደግሞ ለረሱል ሰለላሁ ዐለይሂ ወሰለም እጅ መስጠት ነው። ለእርሳቸው መንገድ፣ ለፍኖታቸው፣ ለሰለፎች መንገድ እጅ መስጠትና በእነሱ መንገድ ግንዛቤ ፈጥሮ አላህ ስብሓነሁ ወተዓላን በተውሂድ በትክክለኛው መገዛት ያመጣው ውጤት ነው። ወከዛሊከ ሹሩሩ ልአኺረቲ ወአላሙሃ ወዐዛቡሃ፣ የአኺራም የሚመጣው ቅጣት የሚመጣው ዐዛብ ምክንያቱ የአላህን መንገድ የረሱልን ሰለላሁ ዐለይሂ ወሰለም መንገድ መተው ነው ይላሉ። ኢነማ ሁወ ሚን ሙጅባት መኻለፈት ነቢይ ሰለላሁ ዐለይሂ ወሰለም። ይሄ ደግሞ የነቢዩን ሰለላሁ ዐለይሂ ወሰለም መንገድ መተው የሚያስፈርደው ጉዳይ ነው። የእሳቸውን መንገድ ስንተው አኼራችን ይበላሻል ብለናልና ማለት ነው። ይቀጥላሉ ኢብን አልቀይም ፈለው አነ ናሰ አጣዑ ረሱለ ሰለላሁ ዐለይሂ ወሰለም ሐቅ ጣዓቲህ፣ ነቢዩን ሰለላሁ ዐለይሂ ወሰለም ይላሉ መፈራት ባለባቸው የእሳቸውን መንገድ በትክክለኛው መንገድ ተግባራዊ ቢያደርጉ ኖሮ ሰዎች አሉ ለም የኩን ፊል አርዲ ሸሩን ቀጡ፣ ምንም አይነት መጥፎ ነገር ምድር ላይ ባልነበር አሉ። ወሃዛ ከማ እነሁ መዕሉሙን ፊ ሹሩር ልዓመቲ ወልመሳኢብ ልዋቂዐቲ ፊል አርድ ፈከዛሊከ ሁወ الشر والألم والغم الذي يصيب العبد في نفسه። እንግዲህ የነቢዩን ሰለላሁ ዐለይሂ ወሰለም መንገድ ተግባራዊ ማድረግ ምድር ላይ የሚመጡ ተንኮሎች፣ ጉዳቶች፣ እልቂቶች ሁሉ ባልተከሰቱ ነበር ይላሉ። ፈከዛሊከ ሁወ ፊ ሸሪ ከተንኮል መጥፎ ነገር ማለት ነው። ወልአለሚ ወልገሚ ጭንቀት የምንለው ድብርት፣ ትልቅ ኪሳራ፣ ደስታ ማጣት በቃ በግለሰብ ላይ የሚመጡ አለዚ ዩሲቡ ልዓብደ ፊ ነፍሲ ሰውየው በግሉ የሚያጋጥመው ሁሉ መከራዎች ባልመጡ ነበር። Personally እንኳ ስናየው ሰውየው ለከፍተኛ ብስጭት እኔ አልተሳካልኝም፣ ብሰራው ገንዘብ ያልበረከተልኝም፣ እኔ ደስታ የለኝም፣ ሁል ጊዜ ለቅሶ፣ መከራ፣ ጭቅጭቅ፣ ደስታን ማጣት፣ ሁሌ ሀዘን ሰውየው የሚወረው የረሱልን ሰለላሁ ዐለይሂ ወሰለም መንሃጅ ሲለቅ ነው ይላሉ። ፈኢነማ ሁወ ቢሰበቢ መኻለፈቲ ረሱሊ ሰለላሁ ዐለይሂ ወሰለም ረሱልን ሲኸልፍ ነው፣ የረሱልን መንገድ ሲተው ነው ሰውየው እነዚህ አይነት ችግሮች የሚመጡበት ይላሉ። ወሊአነ ጣዓተሁ ሂየ ሒስኑ ለዚ መን ደኸለሁ ካነ ሚነል አሚኒን። ወደ ነቢዩ ሰለላሁ ዐለይሂ ወሰለም መንገድ የገባ መንገዱ ራሱ ለሱ ምሽግ ይሆነዋል፣ ከጉዳት ይጠብቀዋል። አሚኒን ነው፣ ሰላማዊ ነው። አላሁ አክበር። ወልከህፉ ለዚ መን ለጃአ ኢለይህ ካነ ሚነ ናጂን። የሰለፎች መንገድ የነቢዩ ሰለላሁ ዐለይሂ ወሰለም መንገድ ነቢዩን መታዘዝ፣ ከከለከሉት መራቅ፣ ወልከህፉ ለዚ ዋሻ ነው አሉ። አላሁ አክበር። መን ለጀአ ኢለይህ ካነ ሚነ ናጂን፣ ወደዚያ የሱና ዋሻ የተጠጋ ሰው ከሚድኑት ይሆናል አሉ። ፈዑሊመ አነ ሹሩረ ዱንያ ወልአኺረቲ ኢነማ ሰበቡሁ ልጀህሉ ቢማ ጃአ ቢህ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ የዱንያና የአኺራ መጥፎ ነገሮች ሁሉ ምንጫቸው ወይም ሰበባቸው ነቢዩ ሰለላሁ ዐለይሂ ወሰለም የመጡት መንገድ አለማወቅ ነው፣ ጀህል ነው፣ ጅህልና ነው። እኛ ያንን መንገድ የሰለፎችን መንገድ ካልተረዳን ወልኹሩጅ ዐንሁ ከሱም መንገድ አውቆትም መውጣት፣ እያወቁ ማፈንገጥ፣ እያወቁ ቢድዓን አልቀበልም ማለት፣ እያወቁ ሐቅን አልቀበልም ማለት ከነቢዩ ሰለላሁ ዐለይሂ ወሰለም መንገድ ማፈንገጥ ነው ማለት ነው። ይሄ ደግሞ ለትልቅ ለትልቅ ጉዳት ያጋልጣል ማለት ነው፣ በዱንያም በአኺራም ይሁን ማለት ነው። ሱብሓነላህ በሚገርም ሁኔታ ነው እንግዲህ ታላቁ ኢብኑል ቀይም ኢማም ኢብኑል ቀይም አሁን ላይ ያለውን ተጨባጭ የገለጹልን ማለት ነው። አላህ ስራቸውን ይውደድላቸውና ኢንሻአላህ በመጨረሻም እንግዲህ የዛሬው ርዕሳችን በዋናነት አጠርም ያለች ስለሆነች ነው እንግዲህ ከትናንትናው ፕሮግራማችን ላይ የበለጠ በጊዜ ጥረት የቀሩ ነጥቦች ስላሉ እነሱን መሸፈን የፈለግኩት። የዛሬው እንግዲህ ነጥባችን ፈሚን መዓሊሚ ወሲማት ሃዘል መንሀጂ አው ሃዚሂ ደዕወት ሰለፊያ፣ የሰለፊያ የዳዕዋ መንገድ የሰለፎቻችን ግንዛቤ መንገዳቸው የራሱ የሆነ መለያ ባህሪያቶች፣ ምልክቶች አሉት፣ ማዕሊሞች፣ ሲማቶች አሉት። እነዚያ ሲማሁም ይላል በቁርአን ላይ ሚን አተሪ ሱጁድ ይላል፣ ምልክታቻቸው ፋናዎቻቸው የምንለው ማለት ነው። አንደኛው ተሕቂቁል ዑቡድየቲ ሊላሂ ጀለ ወዐላ፣ የአላህ ስብሓነሁ ወተዓላን አምልኮ አላህ ብቻና ብቻ እንዲመለክ ተሕቂቅ ማድረግ፣ ተውሂድን ሰለፎቻችን በተረዱበት አግባብ ተረድቶ አላህ ስብሓነሁ ወተዓላን ማምለክ ማለት ነው። ሶስቱን የተውሂድ ክፍሎች በመገንዘብ ዒባዳን ለአላህ ስብሓነሁ ወተዓላ ብቻና ብቻ ማድረግ ማለት ነው። ሩቡብያውን በደንብ አውቆ ኡሉህያውን በደንብ ተረድቶ አስማእ ወሲፋትን ሰለፎቻችን ባስኬዱባት መልኩ በመረዳት ያለምንም አይነት ተእዊል እንዳለ ሰለፎቻችን ባጸደቁበት መልኩ ተግባራዊ ማድረግን ይጠይቃል ማለት ነው። በተለይ አስማኡ ሲፋት ላይ በጣም አሻዒራዎች፣ ሌሎች የጥመት አንጃዎች የሚያብላሹባቸው፣ የሚያመሳስሉባቸው ሙተሻቢህ የሆኑ የቁርአን አንቀጾችን ተእዊል እየተደረገ ብዙ ሰው የሚጠምባቸው ቦታዎች ስላሉ እዚያ ላይ የሰለፎችን አካሄድ ተቀብሎ ተውሂድን ለአላህ ስብሓነሁ ወተዓላ ብቻና ብቻ ማድረግ ላይ ሰለፎች የሚሰሩባት የመጀመሪያው ምልክታቸው ነው። ሙወሒድ ናቸው። ተውሂድ ላይ ከፍተኛ የሆነ ስራ ይሰራሉ ሰለፎች። ሌላው ثانيا ተሕቂቁ ተጅሪድ ኢትባዒ ሊረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ተከታይነት ለነቢዩ ሰለላሁ ዐለይሂ ወሰለም ያላቸውን ተከታይነት እንዲሁ ማረጋገጥ ነው። ብቸኛ ተከታይነት ወደ ሌላ ሳይሄዱ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሌላን ነገር ሌላን ቢድዓ ሳያመጡ ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩት ሰለፎቻችን ባመጡልን መንገድ በዚያው ተከትለው የነቢዩን ሰለላሁ ዐለይሂ ወሰለም ተከታይ ለመሆን ትልቅ ጥረት ያደርጋሉ፣ ጁህድ ያደርጋሉ። ሐዲሶቻቸውን እግር በእግር ይከተላሉ። ነቢዩን በጣም ይወዳሉ። ሲወዱ ደግሞ በተግባር ነው። ካዘዟቸው ቦታ ሁሌም ይገኛሉ። ከከለከሏቸው ቦታ ደግሞ ራሳቸውን ያቅባሉ። እያንዳንዱ ዒባዳውን ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩት መሰረት ይፈጽማል ማለት ነው ሰለፊይ። ሁለተኛው መለያ ነጥብ ይሄ ነው። ثالثا لزوم فهم السلف الصالح رضي الله عنهم፣ በሰለፎች ግንዛቤ ላይ ዘውታሪ ነው። የሰለፎች መለያ ባህሪ ነው። ሊልአዲለት ሸሪዕያ፣ በሸሪዓው ደሊል ላይ መዘውተርም እንደዚሁ ሌላው መገለጫ ባህሪ ነው። ወዓደሚ ኹሩጅ ዐን ዛሊክ፣ ከዚህም መንገድ አይወጡም ማለት ነው። ከሰለፎች ግንዛቤ ፈጽሞ ለስንዝር ያክል እንኳ የሚርቁበት እድል የለም ማለት ነው። ሁሌም የሰለፎቻችንን ግንዛቤ ተከትለው ይሄዳሉ። ራቢዓን አልሐዘሩ፣ ይጠነቀቃል። በሰለፍ መንገድ ላይ ያለ ሰው አንዱ ምልክት ምንድን ነው? ጠንቃቃ ነው። ወተሕዚሩ ሚነል ቢድዓቲ ወልሙብተዲዓ፣ ከራሱ ከቢድዓውና የቢድዓ አቀንቃኞችን ይርቃል፣ ይጠነቀቃል፣ ሰዎችንም ያስጠነቅቃል፣ ሰዎችንም ያስተምራል ማለት ነው። እያንዳንዷ ቢድዓ በዲን ላይ የተጨመረችን በእያንዳንዱ ዒባዳ ላይ የመጡ ቢድዓዎችን እየለየ ያስተምራል፣ ያስጠነቅቃል፣ ሌሎችም እንዲጠነቀቁት ያደርጋል ማለት ነው። ኻሚሰን አልወሰጥየቱ በይነ አልጉሉዊ ወልጀፋ፣ በሰለፎች መንገድ ላይ የሚጓዝ ሰው ሌላው ምልክቱ ምንድን ነው? ወሰጥያ ነው። ጀፋ አይደለም። በዒባዳው ላይ አለቅጥም ድንበር የሚያልፍ አይደለም። እንደዚሁም ደግሞ ዒባዳውንም የሚያጓድልም አይደለም፣ ሙቀሲርም አይደለም። በዚህ አይነት መካከል ነው ማለት ነው። እጅግም ድንበር አልፎ ራሱ ለሌላ ፊትና የሚያጋልጥ አይደለም። እንዲሁም ደግሞ መጨረሻ ወርዶ ዝቃጭ ደረጃ ላይ ያለም አይደለም ማለት ነው። በዚሁ መካከል የሚገኝ ወሰጥያ ነው ማለት ነው። ወሰጥያ ሲባል ግን ሐቁን እውነታውን እየሸራረፈ የሚጥል አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ሲመጡ ባስተማሩበት መልኩ ወሰጥያ በመሆኑ ያንን መንገድ ተከትሎ ይሄዳል ማለት ነው። ስድስተኛው የሰለፎች ምልክት አሰባቱ አለል ሐቅ፣ እውነት ላይ ሁሌም እየጸና ነው። እውነትን መቀበል ላይም ደራ ወይም ሐምያ ይዘውም ሁሌም ለሐቅ እጅ የሰጠን ኢንሻአላህ። ይሄ ሌላው ምልክት ነው ማለት ነው። ሁሌም ሐቅን ለመቀበል አቅሉን አይጠብቅም። Just ቁርአንና ሐዲስ ራሱ ይመራዋል። ነፍስያ ይዞት ምናልባት ለጊዜው አልሸነፍም ባይነት ሊፈታተነው ቢችልም ሁሌም ግን ለሐቅ የሚሰጥበትን እድል ፈጥኖ ይፈልጋል ማለት ነው። ይህ ነፍስያ ተቅሊድ በጭፍን ተከታይነት የሰለፎች ፋና አይደለም ማለት ነው። ይሄ በሰለፎች አተር ላይ አናገኘውም ፈጽሞ። ይሄ ጭፍን ተከታይነት፣ አድሏዊነት፣ ሐቅን ለመደፍጠጥ መሞከር ይሄ ዓለማዊ ጉዳዮች ላይ ብዙ ሰው የሚሳሳታቸው ትልቅ ነጥቦች ቢሆኑም አኼራችን ላይ ግን ብዙ ዋጋ ያስከፍሉናል። ባለማወቅ የምንሰራቸው ነገሮች አሉ። ሐቁን ፈጦ እያየ ነው ላለመቀበል የምናደርገው ነገር አለ። ያ ደግሞ ትልቅ ትልቅ የሸይጣን እግር ውስጥ እንደወደቅን ነው የሚያሳየው። ሐቅ ሁሌም ሐቅ ነው ወላሂ። ትልቁ ሐቅ ደግሞ ቁርአንና ሐዲስ ነው። ለእርሱ እጅ መስጠት ያለው አማራጭ ነው። ሰባተኛው አልሒርሱ አለል ኢጅቲማዕ ወልኢእትላፊ አለል ሐቅ ቢልሐቅ፣ በእውነት ላይ ተመስርተው ለሐቅ እጅ ይሰጣሉ። በሐቅ ላይ የተሰባሰቡ ሁሌም ይሄ የሚያጓጓቸው ጉዳይ ነው። ሰለፎቻችንን አልሒርሱ ጉጉ ናቸው፣ ሁሌም ፍላጎት አላቸው። አለል ኢጅቲማዕ በአንድነት ላይ፣ ወልኢእትላፍ ልብ ለልብ መገናኘት ላይ፣ አለል ሐቂ በእውነት፣ ወቢልሐቅ እውነት ላይ የሚሰባሰቡት እውነትን ይዘው ነው። በቡህታን፣ በውሸት፣ በቂለ ወቃል አይደለም። ስለዚህ ይሄ ሰለፎቻችን ምልክቶች ናቸው። ሌላው ثامنا نبذ الفرقة والاختلاف፣ ሁሌም ይሄ ከውዝግብ፣ ከጭቅጭቅ፣ ከጥመት አንጃዎች የራቁ ናቸው። ዘጠነኛው الحرص على تحصيل العلم النافع፣ ሁሌም ጠቃሚ እውቀትን ማግኘት ላይ ጉጉት አላቸው። ونشره بين الناس ودعوتهم إليه مع الصبر على الأذى فيه፣ ሁሌም ደግሞ ያንን ጠቃሚ እውቀት ዳዕዋ ማድረግ ለሰዎች ማስተላለፍ ላይ ከሚያጋጥማቸው ችግር ላይ ሰብር በማድረግ ሁሌም ያንን በማስተላለፍ ላይ ጠንክረው ይሰራሉ። 10ኛው መለያ ባህራቸው العمل بالعلم፣ ሁሌም በእውቀታቸው ይሰራሉ። የሚሰሙትን ያስተምራሉ፣ የሚያስተምሩትን ተግባር ላይ ያውላሉ። አላሁ አክበር። እነዚህ 10 መለያ የሰለፎቻችን የሰለፍያ መንገድ ባህሪያቶች ናቸው። አላህ ይወፍቀን። እነዚህ ሁሉ እንግዲህ የራሳቸው የሆነ የቁርአንና የሐዲስ ማስረጃ አላቸው። ካለን የጊዜ አንጻር እንግዲህ ኢንሻአላህ ይህን ይመስላል። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።